ሰላም የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ ዜናዎችን የምናስደምጥበት ሰዓት ላይ እንገኛለን። ወደ ዋና ዋና ርዕሰ ጉዳዮች እናመራለን። የ58ኛ ክፍለ ጦር አባል የሆነው የብልጽግና መከላከያ ስናይፐር ይዞ ፋኖን መቀላቀሉ ተሰምቷል። የአማራ ፋኖ ብሔራዊ ኃይል አሳምነው እዝ በደራ ግንባር ጀብድ መፈጸሙ ተሰምቷል። እነዚህንና ሌሎችን አዳዲስ ዜናዎችን አጠናክረናል። የተወደዳችሁ የመልሕቅ ቤተሰቦች እስከ ፍጻሜያችን አብራችሁን ቆዩ። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ዲሽቃ ተኳሹን ጨምሮ 15 የጠላት ኃይል መደምሰሱን አስታወቀም። ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ፣ ጊዮን ሰከላ ብርጌድና ቀኝ አዝማች ስሜነ ደስታ እንጅባራ ብርጌድ ወንድማማቹ ከቡሬና ቲሊሊ አቅራቢያ በተደረገው እልህ አስጨራሽ ውጊያም ዲሽቃ ተኳሽና ፓትሮል ሾፌር ጨምሮ 15 የጠላት ኃይል እስከ ወዲያኛው ሸኝቷቸዋል። የቡሬና የቲሊሊ ሆስፒታሎች በቁስለኛ ተጨናንቀው መዋላቸውን ተሰምቷል። ከጠዋት 4 ሰዓት ጀምሮ ለ2 ሰዓታት በዘለቀው ትንቅንቅ ጠላት ከቡሬና ከቲሊሊ ያለ የሌለውን ኃይል በማንቀሳቀስ ሰፊ ቀጠና ለመሸፈን ቢሞክርም በነበልባሎቹ ተለብልቦ ሬሳም ተሸክሞ ሂዷል ነው የተባለው። የመደምሰስ አጣብቂኝ ውስጥም የነበረው ወራሪ ቡድን ከእንጅባራ ፔምፔና ታንክ ይዞ በመምጣትም ሊተርፍም ችሏል። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ 7 ለ7 በወሰዱት የደፈጣ ውጊያም የአገዛዙን ዙፋን አስጠባቂ ሚሊሻና አድማ ብተና አይቀጡ ቅጣት በመቅጣት ድል ማድረጋቸው ማስታወቁ። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ 7 ለ7 ክፍለ ጦር ደምሳሽ ሻለቃ ቃኞች ሐምሌ 22 ቀን 2017 ዓ.ም ከቀኑ 10 ሰዓት በወሰዱት የደፈጣ ውጊያም የአገዛዙ ወንበር አስጠባቂ ሚሊሻ አድማ ብተናና የብርሃኑ ጁላ ተላላኪ ያሽመደመዱና አይቀጡ ቅጣትን በመቅጣት የድል ባለቤትነታቸውን ማስመስክረዋል። ሆኖም የ7 ለ7 ክፍለ ጦር ደመላሽ ሻለቃ ሁሌም እንደ ንስር ተወርዋሪ በሆኑት የቃኞች አናብስት ፋኖችን በመንዝጌራ ጓሳ በሚባል ስፍራ ጀግኖቹ ያሳምነው ጽጌ ልጆች ጠላትን ቁም ስቅል ያሳዩ መግቢያ መውጫ አሳጥቶት ሁሌም የፋኖን ጥይት መቋቋም ሲያቅተው በመጣበት እግሩ ፈርጥጦ ወደ መጣበትም ተመልሰዋል። በሌላ ዜናችን የአማራ ፋኖ በጎጃም አምስት ቦታዎች ላይ በሚገኘው የአረመኔው አገዛዝ ሰራዊት ላይ ጥቃት በመፈጸም ሰብአዊና ቁሳዊ ኪሳራ ማድረጉን አስታወቀም። በዚህም ሉማሜ፣ ጉድለማ፣ ባህርዳር ከተማ፣ ዳንግላ፣ ቴሌሌና ቡሬ መካከል ጥቃት በመፈጸም ድልም ተቀዳጅቷል። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የ58ኛ ክፍለ ጦር አባል የሆነው የብልጽግና መከላከያ ስናይፐር ይዞ ፋኖ ተቀላቀለም። የፋሽስቱ አገዛዝ ብልጽግና ሰራዊት ሰሜን ምስራቅ እዝ 58ኛ ክፍለ ጦር አባል የሆነው የብልጽግና መከላከያ ስናይፐር ይዞ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር ዞበል አምባ ክፍለ ጦር አራተኛ በረኛው ሻለቃን ተቀላቅሏል። የክፍለ ጦር ከፍተኛ አመራሮችም አቀባበል አድርገውላቸዋል። ሀገር አፍራሹ ፋሽስቱ የብልጽግና አገዛዝ ያለ ጦርነት መኖር ስለማይችል ያለፈው አልበቃ ብሎት አሁንም በሰሜን በኩል ሌላ ጦርነት ውስጥ ሊያስገባ ዝግጅቱን ስለጨረሰና መመሪያውን ስለወረደ እኛ ብቻ ሳንሆን ሁሉም ሰራዊት መጥፋት ነው የሚፈልገው ሲሉ የኮበለሉበትና ፋኖን የተቀላቀሉበት ምክንያትም ገልጸዋል። በሌላ ዜናችን አሳምነው እዝ በደራ ግንባር ጀብድ መፈጸሙ ተሰምቷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር የሚንቀሳቀሰው ትዕግስት ይርሳው ሻለቃ ባደረገው ተጋድሎ የአብይ ወንበር አስጠባቂ መከላከያ መሽጎበት የነበረው ምሽግም ተቆጣጥሮታል። በሰለልኩላ ከተማ መሽጎበት የነበረውን ካምፕ በመስበርና ወንበር አስጠባቂውን በመደምሰስ አራት የብልጽግና አሽከር አመራሮችን በቁጥጥር ስር አውሏል። በዚያ አውደ ውጊያም 6 ክላሽንኮቭ መሳሪያዎች፣ በርካታ ቦምቦችን፣ ጦርነቱ የቀጠለ በመሆኑ ተቆጥሮ ያላለቀ በርካታ ተኳሾችን፣ ወንበር ጠባቂው ሲጠቀምባቸው የነበሩ የዝናብ አልባሳትና ሬሽን ጭምር ገቢም አድርጓል። በሌላ ዜናችን የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ አንደኛ ሜጀር ጀነራል ውባንተ አባተ ኮር በወሩ ካደረጋቸው ስኬታማ ድል ከተጎናጸፈባቸው የውጊያ ግንባሮች አንዱ ከቀዳሚዎቹ የሚመደብ ድል ተገኝቶበታል። ጠላት እንደ ጉድም ረግፏል፣ ተማርኳል፣ ከጥቅም ውጭም ሆኗል። ይህ በእንዲህ እንዳለ መይሳው ካሳ ኮር ቋራ ኦሜድላ ክፍለ ጦር ቋራ ወረዳ ገለጉ ከተማ ዘልቆ በመግባት ብርቱ ተጋድሎችን እያደረገም ይገኛል። የጠላት 504ኛ ኮር በኮሬ ገር ያለው የሚመራው 96ኛ ክፍለ ጦር በወገን ኃይል ተከቦ እየተደቆሰ ነው። እጅ እንዲሰጥም ተጠይቋል።
በሌላ ዜናችን ራስ አሞራው ኮር ሰሜን ብርቅዬ ክፍለ ጦር በየዳ ወረዳን ከጠላት ነጻም አድርጓል። በወረዳው የነበረውን የጸጥታና የፖሊስ አቀስቃሽ ካድሬ በቁጥጥር ስር አውሏል። ፖሊስ ጣቢያውን በመስበርም የግፍ እስረኛ እንዲፈታም ሆኗል። በሌላ ዜናችን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ በሚገኘው ክልል ምክር ቤት ላይ በሰነዘረው የሞርተር ጥቃት ተሰብስቦ የነበረውን ሁለት እግር አሳማ አረመኔውን አገዛዝ ቅጥረኛ ነፍስ አውጭኝ ብሎ የስብሰባ አዳራሹ ለቆም ተበትነዋል። ሐምሌ 2 ቀን ረፋድ ላይ በአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ከተማ ክልል ምክር ቤቱ ላይ ያነጣጠረ የሞርተር ጥቃትም ተፈጽሟል። በዚህም ከየወረዳው ተሰብስቦ የነበረው የምክር ቤት አባላት ነኝ ባይ የአረመኔው አገዛዝ ሁለት እግር አሳማ ነፍስ አውጭኝ ብሎ አዳራሹን ለቆም ተበትኗል። በሌላ ዜናችን ስናመራ ሳውዲ የፍልስጤም መንግስት ሳይቋቋም ከእስራኤል ጋር መደበኛ ግንኙነት እንደማትጀምር ማስታወቀች። ሳውዲ አረቢያ የፍልስጤም መንግስት እስካልተመሰረተና በጋዛ ያለውን ጦርነት እስካላበቃ ድረስ ከእስራኤል ጋር መደበኛ ግንኙነት አትጀምርም ሲሉ የሳውዲ አረቢያ የውጭ ጉዳይ ሚኒስትር ልዑል ፋይስል ቢን ፋርሃን ተናግረዋል። የውጭ ጉዳይ ሚኒስትር የእስራኤል የዘር ማጥፋት ወንጀል በጋዛ እየቀጠለ ባለበት ሁኔታ ከእስራኤል ጋር ስለ መደበኛ ግንኙነት መነጋገር እንደማይችልም አጽንኦትም ሰጥተዋል። በጋዛ የማያቋርጥ ሞት፣ ስቃይና ውድመት ባለበት ሁኔታ ስለ ግንኙነት ውይይት ለማድረግ ምንም ምክንያት ወይም ታማኝነት የለም ሲሉም ተደምጠዋል። የተወደዳችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ ያዝናቸው አዳዲስ አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣዩ አዳዲስ ዘገባዎች ይዘን እስክንመጣ like፣ share፣ subscribe አድርገው እናመሰግናለን።